አላህ ሉጥን ነቢይ አድርጎ ወደ ሶዶም ህዝቦች ላከው። ነቢዩላህ ኢብራሂም ሳራን ይዘው ወደ ሻም ተመለሱ። ነቢዩላህ ኢብራሂም ዘር እንዲሰጣቸው አላህን ለመኑ። ሳራ መሀን ነበረች። ልጅ ወልዳ የባሏን የልጅ ፍላጎት ባለማሟላቷ ተሰማት። የዚህን ጊዜ ነቢዩላህ ኢብራሂም ቁጭ ብለው አላህ እንዴት ነው ሙታንን ህያው የሚያደርገው ብለው ያስተነትኑ ነበር። አላህንም ሙታንን እንዴት ህያው እንደምታደርግ አሳየኝ አሉ። ወዲያው ጅብሪል መጥቶ አላመንክም እንዴ ብሎ ጠየቃቸው። እሳቸውም አምኛለሁ፣ ግን ልቤ ሊረጋጋልኝ ነው አሉ። ይህን ሁኔታ አላህ በላሚቷ ምዕራፍ 260ኛው አንቀጽ ላይ እንዲህ ብሎ ይነግረናል።
وإذ قال إبراهيم رب أرني كيف تحيي الموتى قال أولم تؤمن قال بلى ولكن ليطمئن قلبي قال فخذ أربعة من الطير فصرهن إليك ثم اجعل على كل جبل منهن جزءا ثم ادعهن يأتينك سعيا واعلم أن الله عزيز حكيم.
ኢብራሂምም ጌታዬ ሆይ ሙታንን እንዴት ሕያው እንደምታደርግ አሳየኝ ባለ ጊዜ አስታውስ። አላህ አላመንክምን አለው። አይደለም አምኛለሁ፣ ግን ልቤ እንዲረጋ ነው አለ። አላህም ከበራሪዎች ከወፎች አራትን ያዝ፣ ወደ አንተም ሰብስባቸው፣ ቆራርጣቸውም። ከዚያም በየኮረብታው ሁሉ ላይ ከነርሱ ቁራጭን አድርግ። ከዚያም ጥራቸው፣ ፈጥነው ይመጡሃልና። አላህም አሸናፊ ጥበበኛ መሆኑን እወቅ አለው። ሳራ ለነቢዩላህ ኢብራሂም አላህ ዘር እንዲሰጣቸው ሀጀርን እንዲያገቧት አደረገች። ተጋቡም። ሀጀርም ጸነሰች። ሀጀር እርግዝናዋን ለመደበቅ መቀነት ታስር ነበር። መቀነት የጀመረችውም እሷ ነች ይባላል። ሳራ መጸነሷን ባወቀች ጊዜ የቅናት ስሜት ተሰማት። እኔና እሷ አንድ ሀገር ላይ መኖር አንችልም፣ ፊቷን ዞር አድርግልኝ አለቻቸው። ሀጀርም ነቢዩላህ ኢስማኤልን ወለደች። አላህ ለነቢዩላህ ኢብራሂም ሀጀርና ሕፃኑን ይዘው ከሻም እንዲወጡ አዘዛቸው። በጅብሪል ጓደኝነት ጉዞ ጀመሩ። መካ በደረሱ ጊዜ ጅብሪል አሁን በሶፋ ኮረብታና በዘምዘም ጉድጓድ መሃል ላይ ባለው ቦታ እዚህ እረፉ አላቸው። ነቢዩላህ ኢብራሂም የያዙትን ተምርና ውሃ አስቀምጠውላቸው መሄድ ጀመሩ። ሀጀር ስታይ በቦታው እንኳን ሰው እንስሳም ይሁን አእዋፋት የሉ። ድንጋይና አሸዋ ብቻ ነው ያለው። እልም ያለ በረሃ ነው። ሙቀቱ ከሚገመተው በላይ ነው። ሀጀር ያ ኢብራሂም እያለች ተጣራች፣ ዝም አሉ። ደጋግማ ተጣራች፣ ዝም አሉ። ወደፊት እየሄዱ ነው። ድምጿን ከፍ አድርጋ አላህ ነው እንዲህ ያዘዘህ አለቻቸው። አዎ አሏት። እንግዲያውስ አላህ አይጥለንም አለቻቸው። ነቢዩላህ ኢብራሂም የአላህን ትዕዛዝ ለመሙላት ውስጣቸው እየተረበሸ ከእይታዋ ተሰወሩ። ከዛም የሚከተለውን ዱዓ አደረጉ። ጌታችን ሆይ፣ እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤት በካዕባ አጠገብ ከዘሮቼ አስቀመጥኩ። ጌታችን ሆይ፣ ሶላትን ያቋቁሙ ዘንድ አስቀመጥኳቸው። ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ፣ ያመሰግንሁም ዘንድ ከፍሬዎች ስጣቸው። ሀጀር ተምሩን እየበላች ከውሃው እየጠጣች ልጇን ማጥባት ጀመረች። ነገር ግን ተምሩም ውሃውም አለቀ። ሕፃኑ በረሃብ ማልቀስ ጀመረ። ሀጀር የሕፃኑ ረሃብና ለቅሶ እረፍት ነሳት። ረሃቡ በሕፃኑ ላይ እየበረታ ሄደ፣ ለቅሶውም እየጨመረ ሄደ። እናት የልጇን ስቃይ ማየት አቃታት። ተነስታ ቆማ ታማትር ጀመር። የሶፋ ኮረብታ ቅርብ ሆኖ አየችው። ወደዛ ሄደች። ኮረብታው ላይ ወጥታ ግራና ቀኝ ማማተር ጀመረች። ምናልባት ከሩቅ የሚታይ ነገር ቢኖር ብላ። ምንም የለም። ከሶፋ 30 100 ሜትር አካባቢ ርቆ የመርዋ ኮረብታ ታያት። ወርዳ ወደዛ አመራች። የተወሰነ ቦታ በሶምሶማ ሄደች። መቀጠል ግን አልቻለችም። ቀስ ብላ ደረሰች። ወደ ኮረብታው ወጥታ ማማተር ጀመረች። ምንም ነገር የለም። ጭንቀቷ ጨመረ። ወደ ሕፃኑ ዞር ብላ ስታይ ጩኸቱ በድካም ቀንሶ በጣረሞት በእግሩ መሬት እየመታ አየችው። ምድሩ ጠበባት። እየሆነ ያለው ነገር እውነት አልመስልሽ አላት። ወደ ሶፋ ሄዳ እንደ መጀመሪያ አደረገች። ወረደች። ወደ መርዋ ሄደች። እዛም እንደተለመደው አደረገች። በዚህ መልኩ በሶፋና በመርዋ ሰባት ጊዜ ተዘዋወረች። መርዋ ላይ ሆና ስታማትር የሆነ ድምፅ ሰማች። ለራሷ እስኪ ዝም በይ አለች። አሁንም ድምፅ ሰማች። ሲሞት ላለማየት ወደ ሕፃኑ ማየት አትፈልግም ነበር። ድምፁ በልጇ አቅጣጫ ነበር። ማሰማቱስ አሰማህ፣ የምትረዳው ነገር ካለ አለች። ዞር ስትል ጅብሪል በክንፉ ከልጇ እግር ስር ሲመታ አየች። ወዲያው ምንጭ ፈለቀ። የሞት ሞቷ ደረሰች። ምንጩን ሁለት እጆቿን ዘርግታ ዘምዘም አትሂድ አትሂድ እያለች ትከበው ጀመር። ስሙም ዘምዘም ተባለ። ጠጣች፣ ልጇንም አጠባች። እሷም ልጇም በሚገርም ሁኔታ ኃይል አገኙ። አላህ በዚህ መልኩ የሀጀርን አላህ ከሆነ ያዘዘህ አይጥለንም ያለችበትን ተወኩል እውን አደረገው።
ከየመን ወደ ሻም የሚሄዱ ነጋዴዎች አሞራ ሲያንዣብብ ተመለከቱ። እስከ ዛሬ ድረስ በዚህ ስናልፍ አሞራ ሲያንዣብብ አይተን አናውቅም። አንድ የተከሰተ ነገር ቢኖር ነው አሞራ የሚያንዣብበው፣ ውሃ ባለበት አካባቢ ነውና እስኪ ሄዳችሁ እዩ ተብሎ ሁለት ሰዎች ተላኩ። ሰዎቹም ሀጀርና ሕፃኗ ውሃ አጠገብ ሆነው አዩ። ተመልሰው ያዩትን ተናገሩ። ሀጀርን ከእሷ ጋር ለመኖር ትፈቅድላቸው እንደሆነ ጠየቋት። እሷም ከውሃው መብት የላችሁም፣ እኔ ነኝ ባለቤቱ፣ መቀመጥ ትችላላችሁ አለቻቸው። ጁርሁም የሚባሉት የየመን ሰዎች ቤተሰቦቻቸውን ይዘው መጥተው ከሀጀር ጋር መኖር ጀመሩ። እነርሱ የምትፈልገውን ነገር እያቀረቡ እሷ ከዘምዘም ውሃ ትሰጣቸዋለች። በዚህ መልኩ መካ ተቆረቆረች። ነቢዩላህ ኢብራሂም ዘንድ ሶስት እንግዶች መጡ። መልካቸው በጣም አስገራሚ ነበር። ነቢዩላህ ኢብራሂም ከኔ በስተቀር ማንም አያስተናግዳቸውም አሉ። ራሳቸው ምግብ ሰሩላቸው፣ አቀረቡ። ነገር ግን አይበሉም። ይህን ታሪክ አላህ በዛሪያት ምዕራፍ ከ24 እስከ 28 አንቀጽ እንዲህ ብሎ ይነግረናል።
هل أتاك حديث ضيف إبراهيم المكرمين إذ دخلوا عليه فقالوا سلاما قال سلام قوم منكرون. فراغ إلى أهله فجاء بعجل سمين فقربه إليهم قال ألا تأكلون فأوجس منهم خيفة قالوا لا تخف وبشروه بغلام عليم.
የተከበሩ የኢብራሂም እንግዶች ወሬ መጥቶሃልን? በእርሱ ላይ በገቡና ሰላም ባሉ ጊዜ አስታውስ። ሰላም ያልታወቃችሁ ሕዝቦች ናችሁ አላቸው። ወደ ቤተሰቡም ተዘነበለ። ወዲያውም የሰባ ወይፈንን አመጣ። ወደ እነርሱም አርዶና ጠብሶ አቀረበው። አትበሉም ወይ አላቸው። ከእነርሱ መፍራትንም በልቡ አሳደረ። አትፍራ አሉት። በአዋቂ ወጣት ልጅም አበሰሩት። ነቢዩላህ ኢብራሂም ቤተሰባቸውን ለማየት ከሻም ወደ መካ መጡ። ልጃቸውን ኢስማኤልን ሲያዩ ከሚጠብቁት በላይ ተደሰቱ። እስማኤል ወደ 14 ዓመታቸው አካባቢ ሆኗል። ለአላህ የሰጡት አደራ በሚገርም ሁኔታ ተጠብቋል። የልጃቸው እድገትና ሁኔታ ትልቅ ደስታ ፈጥሮባቸዋል። ፍቅሩ በውስጣቸው ገባ። አላህ ነቢዩላህ ኢብራሂም ከአላህ ውጪ የሌላ ነገር ፍቅር ውስጣቸው እንዲገባ አይፈቅድም። ነቢዩላህ ኢብራሂም በመናማቸው እስማኤልን ሲያርዱት አዩ። የነቢያት መናም እውነት ነውና ለእስማኤል ነገሩት። እስማኤልም አባቴ ሆይ የታዘዝከውን ፈጽም፣ ከታጋሾች ሆኜ ታገኘኛለህ አላቸው። ነቢዩላህ ኢብራሂምም እስማኤልን ይዘው ወደ ማረጃው ቦታ ማምራት ጀመሩ። መንገድ ላይ ሸይጣን እስማኤልን አባትህ መናም ማየቱን እንዴት አመንክ እያለ ይወሰውሰው ጀመር። እስማኤልም ጠጠር አንስተው በሸይጣን ላይ ይወረውሩ ጀመር። እናቱ ጋር ሄዶ መወትወት ጀመረ። ተመሳሳይ ነገር ገጠመው። ቦታው ላይ ሲደርሱ ነቢዩላህ ኢብራሂም እስማኤልን እንዲያርዷቸው አስተኟቸው። የነቢዩላህ ኢብራሂም ሁኔታ ያየው እስማኤል በፊት ለፊቴ አስተኛኝና በማጅራቴ በኩል እረደኝ አላቸው ይላሉ አንዳንድ ዘገባዎች። አስተኝተው ሊያርዱት ሲሉ ጅብሪል ሙክት ይዞ መጥቶ በእስማኤል ፈንታ ይህን እረድ አላቸው። አላህ የፈለገው የእስማኤል መታረድ ሳይሆን አባትና ልጅ ለአላህ ትዕዛዝ ያላቸውን ቦታ ማሳየት ነበርና ታይተዋል። ይህን ክስተት ቁርአን በአሷፋት ምዕራፍ ከ102 እስከ 107 ድረስ ይነግረናል።
فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى. قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين. فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا إنا كذلك نجزي المحسنين. إن هذا لهو البلاء المبين. وفديناه بذبح عظيم.
ከእርሱ ጋርም ለስራ በደረሰ ጊዜ ልጄ ሆይ እኔ በህልሜ እኔ የማርድህ ሆኜ አያለሁ፣ ተመልከትም ምን ታያለህ አለው።
አባቴ ሆይ፣ የታዘዝከውን ስራ፣ አላህ ቢሻ ከታጋሾቹ ሆኜ ታገኘኛለህ አለ። ሁለቱም ትዕዛዙን በተቀበሉና በግንባሩም ጎን ላይ በጣለው ጊዜ የሆነውን ሆነ። ጠራነውም አልነው፣ ኢብራሂም ሆይ፣ ራእይቱን በእውነት አረጋገጥክ። እኛ እንደዚሁ መልካም ሰሪዎችን እንመነዳለን። ይህ በእርሱ በእውነት ግልጽ ፈተና ነው። በታላቅ እርድም መስዋዕት ተቤዥ ነው። የነቢዩላህ ኢብራሂም የሀጀርና እስማኤል ታሪክ በአብዛኛው ከሀጅ ስራ ጋር ይገናኛል። በየዓመቱ የኢደል አድሃ ቀን የሚታረደው እርድም ይህን ታላቅ ክስተት ለማስታወስ ነው። ነቢዩላህ ኢብራሂም የጌታቸውን ትዕዛዝ ብቸኛ ልጃቸውን በማረድ ለመፈጸም ባሳዩት ቁርጠኛና አስገራሚ አቋም አላህ ሌላ ልጅም እንደሚሰጣቸው ብስራት ላከላቸው። ይህም በተከበረው ቃሉ ከመጀመሪያ ሚስታቸው ሳራ ኢስሐቅ እና የልጅ ልጃቸው ያዕቆብም የሚሰጣቸው መሆኑን በሚቀጥለው የሁድ ምዕራፍ 71ኛው አንቀጽ ላይ እንዲህ ብሎ ይነግረናል።
وامرأته قائمة فضحكت فبشرناها بإسحاق ومن وراء إسحاق يعقوب.
ሚስቱም የቆመች ስትሆን አትፍራ አሉት። ሳቀችም። በኢስሐቅም አበሰርናት፣ ከኢስሐቅም በኋላ በልጁ በያዕቁብ አበሰርናት። ሳራ እኔ አሮጊት ሁኜ ባለቤቴም ሽማግሌ ሆኖ ሳለ እወልዳለሁኝ እንዴ አለች በመገረም። መላኢኮችም በአላህ ጉዳይ ትገረሚያለሽን አሉ። አላህ ሁሉን ቻይ ነውና ያሻውን ይሰራል። እሱ ካሻ ከአሮጊት ማህፀን ነቢይ ይፈጥራል። ይህንንም በዛው ምዕራፍ ቀጥሎ ባለው አንቀጽ ይነግረናል።
قالت يا ويلتى أألد وأنا عجوز وهذا بعلي شيخا إن هذا لشيء عجيب. قالوا أتعجبين من أمر الله رحمة الله وبركاته عليكم أهل البيت إنه حميد مجيد.
እርሷም ዋልኝ፣ እኔ አሮጊት ይህም ባሌ ሽማግሌ ሆኖ ሳለ እወልዳለሁን? ይህ በእርግጥ አስደናቂ ነገር ነው አለች። ከአላህ ትዕዛዝ ትደነቂያለሽን? የአላህ ችሮታና በረከቶቹ በእናንተ በኢብራሂም ቤተሰቦች ላይ ይሁን፣ እርሱ ምስጉን ለጋስ ነውና አሉ። ነቢዩላህ ኢብራሂም እስማኤልን ለማረድ ወስነው አላህ በሙክት ቀይሮላቸው ካበሰራቸው በኋላ ወደ ሻም ተመልሰው ወደ አላህ አምልኮ ይጣሩ ጀመር። እስማኤልም አደጉ፣ ዕድሜያቸውም ለነቢይነት ደረሰ። አላህ ነቢይ ያደረጋቸው ዳዕዋ ማድረግ ጀመሩ። ከጁርሁም ጎሳዎችም የሆነች ሴት አገቡ። ነቢዩላህ ኢብራሂም ቤተሰባቸውን ለማየት ወደ መካ መጡ። ነቢዩላህ እስማኤል ለአደን ወጥተዋል። ሚስትየውን አገኙ። ስለ ኑሯቸው ጠየቋት። በጣም በችግር ነው ያለነው፣ አዝመራም የለም፣ ምግብም ውሃም የለም፣ ረሃብና ጥም ነው አለቻቸው። አላህ በወሰነው ነገር ባለመውደዷ ደስ አላላቸውም። ባለቤትሽ ሲመጣ የቤትህን መቃን ቀይረው ብሎሃል ብለሽ ንገሪው ብለው ወደ ሻም ተመለሱ። ነቢዩላህ እስማኤል ከአደን ተመለሱ። የመጣ ሰው ነበር ወይ ብለው ጠየቁ። አዎ፣ አንድ ሽማግሌ እንግዳ መጥቶ ነበር አለችው። ምን ጠየቀሽ አሉ። ስለ ኑሯችን ጠየቀኝ፣ ከዛም ያለንበትን ችግር ነገርኩት አለች። ያለሽ ነገር አለን አሏት። አዎ፣ የቤትህን መቃን ቀይረው በዩ ብሎኛል አለች። እሱ አባቴ ነው፣ የቤቴ መቃን አንቺ ነሽ፣ ፍታት ብሎኛል፣ ወደ ቤተሰቦችሽ ሂጂ አሏት። ፈቷት። ነቢዩላህ እስማኤል ሌላ የአንድ ምስኪን ልጅ አገቡ። በጣም አላህን የምትፈራ ባለው የምትብቃቃ ለባሏ ታዛዥ ነበረች። ነቢዩላህ እስማኤል በደስታ ወደ አላህ መገዛት እየተጣሩ መኖር ጀመሩ። አንድ ቀን እንደ ልማዳቸው ወደ አደን ሄዱ። ነቢዩላህ ኢብራሂም ቤተሰባቸውን ለማየት መጡ። ልጃቸው የለም። ሁለተኛዋን ሚስት አገኟት። እንግዳ ትወዳላችሁ ወይ? ለእንግዳስ የምታቀርቡት ነገር አለ ወይ? ብለው ሰላምታ አቅርበው ገቡ። ሚስትየውም አልሐምዱሊላህ ምን ጠፍቶ ሁሉ ነገር አለ፣ ግቡ አለች። ነቢዩላህ ኢብራሂምም በሁኔታዋና መልሷ በጣም ተደሰቱ። ምግባችሁ ምንድን ነው አሏት። ስጋ አለቻቸው። መጠጣችሁስ ምንድን ነው አሏት። ውሃ፣ የዘምዘም ውሃ አለች። ዱዓ አደረጉላቸው። ባለቤት ሲመጣ የቤትህን መቃን አጥብቀው ጥሩ መቃን ነው በዩ ብለዋት ወደ ሻም ተመለሱ። ነቢዩላህ እስማኤል ከአደን ሲመለሱ የመጣ ሰው ነበር ወይ ብለው ጠየቋት። አዎ ብላ የሆነውን ነገረቻቸው። ምን አለሽ አሏት። ባለቤትሽ ሲመጣ የቤትህን መቃን አጥብቀው ጥሩ መቃን ነው በዩ ብሎኛል አለችው። እሳቸውም እሱ አባቴ ነው፣ መቃኗ አንቺ ነሽ፣ በደንብ ያዛት ማለቱ ነው አሏት። ነቢዩላህ ኢብራሂም ለሶስተኛ ጊዜ ቤተሰባቸውን ለማየት ወደ መካ መጡ። ነቢዩላህ እስማኤል ቀስት እየሰሩ ናቸው። ሁለቱም ተያዩ። አባት በልጁ ላይ ልጅም በአባቱ ላይ እንደሚያደርገው ተቃቅፈው ተሳሳሙ። ነቢዩላህ ኢብራሂም ካዕባን ከልጃቸው እስማኤል ጋር ሆነው መሰረቱን ከፍ አድርገው እንዲገነቡ አላህ ያዘዛቸው መሆኑን ነገሯቸው። ነቢዩላህ እስማኤልም በጣም ተደሰቱ። ካዕባን መገንባት ጀመሩ። ይህን ክስተትና ከግንባታው ጋር የተገናኙ ሁለቱም ያደረጓቸው ዱዓዎችን አላህ በላሚቷ ምዕራፍ እንዲህ ብሎ ይነግረናል።
وإذ جعلنا البيت مثابة للناس وأمنا واتخذوا من مقام إبراهيم مصلى وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود. وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر. قال ومن كفر فأمتعه قليلا ثم أضطره إلى عذاب النار وبئس المصير. وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا ربنا تقبل منا إنك أنت السميع العليم. ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين.
ቤቱንም ለሰዎች መመለሻና ጸጥተኛ ባደረግን ጊዜ አስታውስ። ከኢብራሂምም መቆሚያ መስገጃን አድርጉ። ወደ ኢብራሂምና ወደ እስማኤልም ቤቴን ለዘዋሪዎችና ለተቀማጮችም ለአጎንባሾችም ለሰጋጆችም አጥሩ ስንል ቃል ኪዳን ያዝን። ኢብራሂም ባለ ጊዜ አስታውስ። ጌታዬ ሆይ ይህንን ጸጥተኛ አገር አድርግ፣ ቤተሰቦቹንም ከነሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬዎች ስጠው። አላህን የካደውንም ሰው ሰጠዋለሁ፣ ጥቂትም እጠቅመዋለሁ፣ ከዚያም ወደ እሳት ቅጣት አስጠጋዋለሁ። ምን ትከፋም መመለሻ አለ። ኢብራሂምና እስማኤልም ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚውና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሰረቶቹን ከፍ ባደረጉ ጊዜ አስታውስ። ጌታችን ሆይ ላንተ ታዛዦችን አድርገን፣ ከዘሮቻችንም ላንተ ታዛዦች ህዝቦችን አድርግ፣ ሕግጋታችንንም አሳየን አሳውቀን፣ በእኛም ላይ ተመለስን። አንተ ጸጸትን ተቀባይ ሩህሩህ አንተ ብቻ ነህና። ጌታችን ሆይ በውስጣቸውም ከነሱ የሆነን መልእክተኛ በእነርሱ ላይ አንቀጾችህ የሚያነብላቸውን መጽሐፍንና ጥበብንም የሚያስተምራቸውን ከክህደት የሚያጠራቸውንም ላክ። አንተ አሸናፊው ጥበበኛው አንተ ብቻ ነህና የሚሉም ሲሆኑ ከኢብራሂምም ሕግጋት ነፍሱን ያቄለ ሰው ካልሆነ በስተቀር የሚያፈገፍግ ማን ነው? የለም። በቅርቢቱም ዓለም በእርግጥ መረጥነው፣ በመጨረሻይቱም ዓለም እርሱ ከመልካሞቹ ነው። አላህ ለነቢዩላህ ኢብራሂም የካዕባን ቦታ አመላክቷቸው ከገቡ በኋላ ካዕባን ገንብተው ጨረሱ። አላህም ለሐጅ ጥሪ እንዲያደርጉ አዘዛቸው። እሳቸውም ጌታዬ ሆይ እንዴት አሰማለሁ አሉ። አላህ አንተ ተጣራ እኔ አሰማለሁ አላቸው። ተጣሩም። አላህ ጥሪው እንዲሰሙ ካደረጋቸው ነፍሶች ውስጥ በዛን ጊዜ የነበሩና የቻሉ እንዲመጡ አደረጋቸው። ነቢዩላህ ኢብራሂምም የመጡት የሐጅን ስርዓት አስተማሯቸው።
እነዚያ ስርዓቶች ናቸው ሀጅ ላይ የሚከናወኑት። ይህ ክስተት በሀጅ ምዕራፍ ላይ በሰፊው ተብራርቷል። ከዛ ውስጥ 26ኛውና 27ኛውን አንቀጽ ቀጥሎ እንመልከት።
وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق.
ለኢብራሂምም የቤቱን የካዕባን ስፍራ መመለሻ ባደረግንለት ጊዜ በእኔ ምንንም አታጋራ፣ ቤቴንም ለሚዞሩትና ለሚቆሙበት ለሚያጎነብሱትና በግንባራቸውም ለሚደፉት ንጹሕ አድርግላቸው ባልነው ጊዜ አስታውስ። አልነውም፣ በሰዎችም ውስጥ በሐጅ ትእዛዝ ጥራ፣ እግረኞች ከየሩቅ መንገድ በሚመጡ ከሲታ ግመሎችም ሁሉ ላይ ሆነው ይመጡሃልና። ከዚህ በኋላ ነቢዩላህ ኢብራሂም መካ ላይ ተረጋግተው መኖር ጀመሩ። የኢስሐቅን ልጅ ነቢዩላህ ያዕቆብን ካዩ በኋላ ወደ አኼራ ሄዱ። የነቢዩላህ ኢብራሂም አጭር የህይወት ታሪክ በዚህ ተፈጸመ።